Birmattuu yoo rakkoo sagalee sabaati.
Galchuun nagaa Barbaaroo Toole beellam kan qub qabdu walarga hawaasa Oromoo ka Teeksaas magaalota Daalaasii Foort Worth dabalatee dheedoo sun kee jiraataniit yoom Sadaasa guyyaa gaaf 24 bar 2024 iddoo walargii yookaan gaaddisi qora Fort Worth DFW Hyatt Palace Hotel 5101 North President George W. Bush. Odeeffannoo dabalataaf +1 469 449 39 67, +1 469 544 78 52 yookaan +1 469 77 77 10 47 irra nuu bilbilu yookaan hello nuun jechuu dandeettu.
OMN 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 OMN.
ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን ጊዳ አያና ወረዳ በርካታ በወባ በሽታ የተጠቁ ሰዎች ወደ ጊዳ አያና ሆስፒታል ለሕክምና እየመጡ መሆናቸውን ከስፍራው ያገኘነው መረጃ ያመላክታል። አሁን እየተስፋፋ ያለው የወባ በሽታ በፍጥነት ሰዎችን እየገደለ መሆኑን የገለጹት ምንጮች በተለይም ነፍሰ ጡር እናቶች እየሞቱ መሆኑን ነው የተናገሩት። የጊዳ አያና ሆስፒታል ከአቅርቦት እጥረት ጋር ተያይዞ ተገቢውን ሕክምና ለመስጠት እየተቸገረ ነው ብሏል። ታካሚዎች ቀን ላይ በወንበሮች ላይ ይተኛሉ ያሉት ምንጮች ማታ ላይ ደግሞ ሸራ ወጥረው እያደሩ መሆናቸውን ይናገራሉ። የጊዳ አያና ሆስፒታል የአምስት ወረዳ ነዋሪዎችን የሚያገለግል ሲሆን እያስተናገደ ያለው ህሙማን ቁጥር ከአቅም በላይ ነው ተብሏል። የወባ ወረርሽኙ በኦሮሚያ ክልል በተለያዩ ዞኖችና ወረዳዎች በመስፋፋት ከፍተኛ ጉዳት እያደረሰ መሆኑን ተገልጿል። በወሎ ኦሮሞ ልዩ ዞን ባቴ ከተማ ነዋሪዎች ከፍተኛ የመጠጥ ውሃ ችግር እንደተጋለጡ ገለጹ። የከተማዋ ሕዝብ እያጋጠመ ያለውን ከፍተኛ የመጠጥ ውሃ ችግር ለሚመለከታቸው አካላት ለረዥም ጊዜ ቢያሳውቁም እስካሁን የተሰጣቸው መፍትሄ አለመኖሩን ገልጸዋል። ለንጹህ መጠጥ ውሃ እጥረት የሚመለከታቸው አካላት መፍትሄ እንዲሰጧቸውም ጠይቀዋል። በሌላ ዜና በአማራ ክልል በቅማንት ብሔረሰብ ተወላጆች ላይ በጽንፈኛ የአማራ ታጣቂ ቡድን ፋኖ የሚደርሰው ብሔር ተኮር ጥቃት ተጠናክሮ መቀጠሉን የብሔረሰቡ ተወላጆች ገለጹ። በተለይ በጎንደር ወረዳ ዳዋ ዳሞትና አምቦበር ቀበሌዎች በንጹሐን ቅማንቶች ላይ እየደረሰ ያለው ብሔር መሰረት ያደረገ ግድያ፣ እገታና የንብረት ዘረፋ ከፍተኛ መሆኑን የብሔረሰቡ ተወላጆች ተናግረዋል። በጉዳዩ ላይ ተጨማሪ ዘገባ አለን። በጎንደር አካባቢ በቅማንቶች ላይ እየደረሰ ያለው ብሔር ተኮር ጥቃት ተጠናክሮ መቀጠሉ ነው የብሔረሰቡ ተወላጆች የገለጹት። ከሳምንታት በፊት በዳዋ ዳሞት ቀበሌ ሁለት ወጣቶች በፋኖ ታጣቂዎች መገደላቸውንም አክለው ገልጸዋል። እንዲሁም በዚሁ ቀበሌ በተከታታይ እገታና ዘረፋ በታጣቂዎቹ እየተፈጸመ መሆኑን የገለጹት የብሔረሰቡ ተወላጆች የአካባቢው ሕብረተሰብ በከባድ የህልውና አደጋ ውስጥ መኖሩን ተናግረዋል። በአምቦበር ቀበሌም እንዲሁ ዝርፊያና ግድያ እየተፈጸመ ሲሆን በርካታ የቅማንት ተወላጆች ጥቃቱን ሸሽተው ወደ ሌሎች ቦታዎች መሰደዳቸውን የአካባቢው ምንጮቻችን ይናገራሉ። የታጣቂዎቹን ተግባር በተደጋጋሚ ለክልሉ መንግስት ማሳወቃቸውን የገለጹት የጎንደር ወረዳ የቅማንት ተወላጆች ነገር ግን ምንም አይነት ከለላ እንዳልተደረገላቸው ገልጸዋል። የጽንፈኛ ታጣቂዎቹ ዓላማ እንደ ቅማንት ያሉ ብሔረሰቦችን ማጥፋት ነው ያሉት የብሔረሰቡ ተወላጆች ለዚህ ደግሞ በተከታታይ በቅማንትና አገዎች ላይ እየደረሰ ያለው ብሔር ተኮር ጥቃት ማረጋገጫ ነው ብሏል። በመሆኑም ራስን በማደራጀት ከታጣቂዎቹ ጥቃት ራስን መጠበቅ ተገቢ ነው ብሏል። የአገው ፈረሰኞች ፌስቲቫል አከባበርን በዩኔስኮ ለማስመዝገብ እንቅስቃሴ መጀመሩን የብሔረሰቡ ተወላጆች ገለጹ። 85ኛው የአገው ፈረሰኞች ፌስቲቫል በቅርቡ የሚከበር መሆኑን ተናግሯል። እናም ይህን ፌስቲቫል በዓለም ደረጃ ለማስተዋወቅ በርካታ ስራዎች እየተሰሩ መሆኑን ገልጸዋል። ሁሉም የአገው ተወላጆች በዚህ ዘመቻ ላይ በኩላቸውን ድርሻ እንዲወጡም ጥሪ ቀርበዋል። በመጨረሻ ዜና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምቲና በደቡብ ትግራይ ተመላሾች ለከባድ የጸጥታ ስጋት መጋለጣቸውን ገለጹ። አቶ ጌታቸው ከተመድ ልዑካን ቡድን ጋር በተወያዩበት ወቅት በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ መናገራቸውን የክልሉ ዜና ምንጮች ዘግበዋል። የተመላሾቹ ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውን ዘገባው ጠቅሷል።
በምዕራብ ትግራይም በጸጥታ ሁኔታና በመሰረተ ልማቶች ጉዳት ሳቢያ ተፈናቃዮች መመለስ እንዳልተቻለ አቶ ጌታቸው ለልዑካን ቡድኑ ማብራራታቸውን ያመላከተው ዘገባው ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳት ሙሉ በሙሉ ሊያገግም እንደማይችል ተናግሯል። እንዲሁም በጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ጻዲቃን ገብረትንሳኤ በመመራት የተባበሩት መንግስታት ተወካዮች በካምፖች ውስጥ ያሉ ተፈናቃዮችን በመቀለ በተለምዶ 70 ካሬ ሜትር የተባለ በሚጠራው አካባቢ ተመልክተዋል። ተፈናቃዮቹ በግዳጅ ከመኖሪያ ቤታቸው መፈናቀላቸውንና በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረው በቅርቡ ወደ ደቡብ ትግራይና ሰሜን ምዕራብ ትግራይ የተመለሱት ተፈናቃዮች በራሳቸው ቋንቋ እየተማሩ እንዳልሆነ ተናግረዋል። የተመድ የልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥል ማረጋገጡም ተገልጿል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችን subscribe ያድርጉ። መልካም ቆይታ።